ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ like እና share፣ subscribe በማድረግ፣ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ከእኔ ቤት ጀምሬ ወደ ነባዬ ቤት እሄዳለሁ። ነባ ቤት የተጻፈውን ወደ እናንተ አነባለሁ። እሷም ደግሞ ያው ብዙውን የማንበብ እንትኑ ስለሌላት እኔ ቤት መታ በድምጽ ተስማማ ማለት ነው። ቤተሰብ፣ የማያዳግም መልስ ነው የምሰጠው። የማያዳግም ነገር ነው የምናገረው። ከዚህ በኋላ በዚህ ጉዳይ ላይ ምንም ነገር አልናገርም። የሀገሬ ሰው ምን ይላል? ፈረስ ያደርሳል እንጂ አይዋጋም ይላል ሲናገርና እንደ ታላቅ እህት መምከር ያለብኝን መናገር ያለብኝን እናገራለሁ። ነገር ቢደጋግሙት ምንም ትርጉም ስለሌለው ማለት ነው። ግን ደግሞ ከጻፋችሁልኝ አንጻር ለእናንተም ጥቂት ማለት ስለፈለግኩኝ ነው ተመልሼ የመጣሁት እንጂ ተመልሼ በዚህ ጉዳይ አልመጣም ነበረ። ግን ደግሞ ያው እንደ ሀሳብ ልንገራችሁ ብዬ ነው ውዶቼ። ወንዶቹን ትተው ፈኪና ነባ አንድ ላይ ቢሰሩ audience ይወዳቸው ነበር። በትክክል የኔ ውድ ትክክለኛ ሀሳብ ነው ያመጣሽው። እኔ ሴት ልጅ በክብሯ ስትደራደር አይመቸኝም። በቃ ማንንም ሰው ነው፣ ማንንም ሰው ማለት ነው። እንኳን ነባይች ትንሿ ታዳጊዋ ነገ ትልቅ ቦታ የምትደርሰው ሰው ቀርቶ ማንም ሴት ብትሆን ክብሯን ዝቅ ስታረግ ደስ አይለኝም። እውነት ከሆነ በጣም አዝናለሁ፣ ግን ድራማ ነው፣ እኛን ያባሉን ግን አሳዘነችኝ። እኔ አልባላም። እኔ በነገራችን ላይ ማለት ነው በዚህ ሰዓት ከማንም አልባላም። ቤተሰብ፣ ከማንም ምን አገባኝ፣ ምን አገባኝ፣ ምን ቤት ነኝና ነው የምባላው? ሀሳቤን እሰጣለሁ። ከዛ በኋላ የወደድሽው ቂጣ ሰተት ብሎ ወጣ ነው። እኔ ከማንም አልጣላም፣ ከማንም አልባላም። እውነትም ሆነ ድራማም ሆነ ይደብራል ነው በቃ ባጭሩ ማለት ነው። መልካም መቃጠል ገለቴ፣ እናንተ አጨብጭቦ። ወይኔ መቃጠል! እኔ እኮ አንዳንድ ሰዎች ማለት ነው መቃጠል ራሱ ምን ማለት እንደሆነ ቃሉን አታውቁትም። እኔ ምን አገባኝና ነው በሰው ህይወት የምቃጠለው? የኔ ውድ፣ የራሴ ህይወት እያለኝ፣ የራሴ ልኖርለት የሚገባው፣ የራሴ ላደርግ የሚገባው ነገር እያለ ሰውና ሰው ተገናኘ ብዬ ለምንድን ነው የምቃጠለው? የኔ ውድ፣ እንደው አትጃጃሉ። አንዳንዶቻችሁማ ጭራሽ ታስቁኛላችሁ። እሺ፣ እዚህ ጋር ደግሞ የዘወትር ደንበኛችን ማለት ነው። ምን ችግር አለው ቢታረቁ? እንኳን እሷ ከቶፊቅና ሶፊ ታርቀዋል። አዲስ ሰው አትበይ፣ ስንት አስመሳይ ሰው አለ። አይን እኮ ከሌለው ሰርታ የለመደችው ሰው ይሻላል። ልክ ነሽ። አዎ ልክ ነሽ። ችግር የለውም። እኔ የዚህን ጉዳይ ላብራራልሽ። ለምን ታረቀች የሚባል ነገር አልወጣኝም። ቪዲዮን በስነ ስርዓት ከሰማችሁት ማለት ነው። እኔ በመታረቃቸው በጣም ደስተኛ ነኝ። ምንም ቢሆን መጀመሪያ ያወቅናት በሱ ነው፣ ያየናትን በሱ ነው። ስለዚህ ጥሩ ነገር ይሰራሉ። መስራቱን አልተቃወምኩም። ከማንኛቸውም ጋር ትስራ ከዚህም በፊት ብያለሁ። ነገር ግን የመጣችበት መንገድ ትክክል አይደለም ነው። አሁን እናንተ ፍረዱ። ቲክቶክ ላይ እንደዛ እያለቀሰች የሆነ በቃ ስለ ፍቅሩ እየገለጸች መምጣቷ ተገቢ ነው ብላችሁ አስባችሁ ነው? አስባችኋል? ራሷን ዝቅ አድርጋ መምጣቱ ደስተኛ ናችሁ ከሆናችሁ ኬፋችሁ መብታችሁ ነው፣ እንደፈለጋችሁ አድርጉ። እኔ ግን የግንባር ሰው ነኝ፣ ማለባበስ አይመቸኝም። ነገሮችን ፊት ለፊት ነው መናገር የምፈልገው። የተሰማትን ሀሳብ የተሰማኝን እና ምን ላይ ነበርኩ? ልጆቹ አቋረጡኝ ማለት ነው። እኔ ምናገባኝ subscribe አድርጋችኋለሁ። ደግሞ ለመዳም ሸበካ ተባረኪ የኔ ውድ። በትክክል ሳምርዬ በጣም የተናደድኩባት አላህ እንጂ የሰው መለመን በጣም አዎ፣ እኔ ፈጣሪያችሁን ለምኑ ነው ማንንም ሰው ምለው እንጂ ሰው ለምኑ ሰው ተለማመጡ አልልም። ትስራ ለምትሉ ደግሞ ትስራ፣ ግን በዚህ ልክ ወርዳ እንድትሰራ እኔ አልፈልግም። እኔ አልፈልግም። እኔ የራሴን ነው እኮ፣ እናንተም የራሳችሁ ነው አይደለ? ሰው ሁሉም በየራሱ ትክክል ነው። እኔ የምነግራችሁ በዚህ አጋጣሚ የማያዳግምና ከዚህ በኋላ የማልመልሰው መልስ ነው፣ የማልመጣበት ነገር ነው ማለት ነው። ፈኪ ያሙ አረ አዎ ውሰዱ፣ ችግር የለም ውሰዱት። ፈኪና አሙ ውሰዱት፣ ችግር የለውም ተቀባበሉት። እቃ የሰው ልጅ እቃ ሆኗል እኮ አንዴ ወዶ አይስቁ አለ። እውነት ከሆነ በጣም ነው የተናደድኩባት። እንዴ እውነትማ ሆኖ አየሽ እኮ ማሪ፣ አየሽ እኮ ቲክቶክ ላይ የዩቲዩብ ሲገርማችሁ ቲክቶክ ላይ ሄደች። ቲክቶክ ላይ የእናንተ ይሄ ሁሉ የእናንተ ነው። ቲክቶክ ላይ ሄደች ማለቃቀስ ጀመረች። እኔ በጣም ነው የተናደድኩት። የምሬ ነው የምነግራችሁ። ካልተመቻችሁ ቅራሬ ጠጡ፣ አያገባኝም። አሙ ምንድን ነው? ኢብሮስ ምንድን ነው? የኔም ጥያቄ ነው። ማሬ ማሬ ስኳሬ ወለላይ ቢያንስ እንኳን እያረፍን ብታደርግልን ጥሩ ነበር። መደዳውን ሆነብንና ተቸገርን ለመፍረድ ማለት ነው። እኔ ተቃጥያለሁ፣ እኔም ተቃጥያለሁ። ዘረኝ okay፣ እሺ፣ ቀጣይ እንሂድ እንሂድ እሷ ቤት። እዚህ የጻፋችሁ ልጆች ተባረኩ። የግንባር ሰው ጀግኖች ምርጥ ምርጥ እህቶች እንዳሉ ተረድቻለሁ። በዚህ አጋጣሚ ለምንም ነገር የማይደራደሩ፣ ሂጅበት የማይሉ፣ ትክክለኛውን መንገድ እየተቆጡ የሚመልሷት ምርጥ ምርጥ እህቶች አይቼባታለሁ። በዚህ በነባ ቤተሰብ ማለት ነው። ሰው ካለፈው አይማርም እንዴ? እኔ አሙን በአንቺ ምክንያት ነው ጠልቼው፣ አንቺ ልትታረቂው ነው ወይ ጉድ! ለማኛዋም ወንድ ልጅን ተለማምጠሽ አታቆዩ፣ ድጋሚ ይጎዳሻል። አማሬ ለአንቺ like ያስፈልግሻል የኔ ውድ። ይሄ ደግሞ የዛሬ ነው፣ የራሴ ነው። ሻሸመኔ የሆነሽ ከእናትሽ ጋር የቀን ውሏችሁን በየቀኑ ብትሰሪ እናይሻለን። ትክክል ማሬ። ሀገርሽ፣ ቤተሰብሽ፣ አካባቢሽ ላይ ቁጭ ብለሽ አዲስ አበባ ስኖርሽ አይደለም ህይወት የሚለወጠው። እውነቱን ስነግራችሁ ማለት ነው። ህይወት የሚለወጠው እናንተ ባላችሁበት ቦታ አቋም ያለው ነገር ይዛችሁ ስትመጡ ነው። ሰው የተንጠራራ አዲስ አበባ ስለገባ እኔም ተንጠራርቼ አዲስ አበባ እኖራለሁ ማለት አልችልም። ገባችሁ? ሰው እንደ ቤት እንጂ እንደ ጎረቤቱ አይሆንም። አሁን account ሽ እየተንቀሳቀሰ ነው። ከዜሮ ተነስተሽ እዚህ ጋር ደርሰሻል። እግዚአብሔር ይመስገን። ኮስተር ብለሽ እናትሽ ጋር ሄደሽ በክብርሽ ሳትደራደሪ ብትሰሪ፣ አብሮ አደጎችሽን የሰፈር ጓደኞች ምናምን እየሰበሰበሽ ብትሰሪ መለወጥ ትችያለሽ። ኢንተርኔት የሌለበት ቦታ ቢሆን okay። ኢንተርኔት ያለበት ቦታ ሆኖ ደግሞ ግዴታ አዲስ አበባ ካልሆን ግዴታ ሰው የለኝም። ኧረ እኔ ብቻ ብዙ መናገር አልፈልግም። Comment ኣችሁን አንብቤ ልውጣ። የኔን comment okay። አትጃጃይ አንቺ ነባ ራስሽን ሁኚ። አይ ነባ ምን ሆነሽ ነው? እኔ አሙን ጠልቼው አይደል እወደዋለሁ። አንድ ላይ ብትሆኑ ደስ ይለኛል። ግን ወንድ ልጅ ሲመጣ ነው እንጂ ወላይ ሴት ስትለምን ደስ አይልም። ራስሽን አስከብሪ። በቃ ከእናትሽ ጋር የቀን ውሎሽን ስሪ ልንደስ በቃ እኔም ይሄን ነው እያልኩ ያለሁት። እኔ እናንተ አይምሮ ላይ ያለውን ብቻ እንትን ስለምትሉ ነው እንጂ አይምሯችሁ ያለውን ብቻ ወደ እኔ አምታችሁ ስለምተረጉሙት እንጂ እኔ ያልኩት ችግሬ በመታረቃችሁ አይደለም። ከሁሉም ጋር ታርቃ ከሁሉም ጋር ሰላም ሆኖ አብረው ሆኖ ቢሰሩልኝ ደስተኛ ነኝ። ግን ደግሞ የመጣችበት መንገድ ትክክል አይደለም። እኛ ለእሷ ከዚህ በፊት ስንከራከር ምንም አይነት ፍቅር የለም እሷ ስራ ነው እያልን ስንከራከር እሷ በገዛ አንደበቷ አሁን መታ በፊት እንደዛ አስቤ ነበር ምናምን ስትል እኛ ላይ ጎረቤት ሀገሮች ዘመቱ ማለት ነው። አያችሁ፣ እንደዚህ ነው እና ዘመቱብሽ፣ ይዘምቱብሻል ገና ማለት ነው ማሬ። ግን እኔ እየተሰደብሽም ቢሆን እድገትሽ እፈልጋለሁ። ግን በዚህ ልክ ሆኖ አይደለም ነው በቃ። አዎ አይደለም። እየመረራችሁ ዋጡት ማለት ነው። ነባዬ እኔ አብሽሪ፣ የስደት እህቶች ከጎንሽ ነን። አሙቢንስ እንደ ወንድም ሆነህ ብትሰራ አበረታታ። ሴት ልጅ እናት እህት ናት። ማሬ ይሄ እኮ እስቲ ተይኝ፣ አታስለፍልፊ። ነባዬ የራስሽን ሁኚ፣ እርዳታን ካለህ እንጂ ከሰው አትጠብቂ፣ አትጠይቂ። እንደምን አራ በፈጠረሽ ቆፍጠን በይ። ወንድ ልጅ አትለምኝ፣ እሱ ይለምንሽ እንጂ የምን ማልቀስ ነው? እኔ እኮ የገረመኝ እኮ የዩቲዩቡ ሳይበርድልኝ ቲክቶክ ላይ ሌላ ታሪክ ደግሞ ጉድ። አረ መጃጃል ምንድን ነው? ነባዬ ምን እያልሽ ነው? ትናንት ታረቅን ብለሽ ጉድ እንደዚህ የምትላመጪው እጭ ምን ጉድ ነሽ? ይሄን ሁሉ comment አንብበሽ ነገ ወደ ራስሽ ካልተመለስሽ ነባ የምር በጣም ነው የማዝነው። እኔ ነባ በጣም ራስሽን አረከስሽ፣ አልፈልግሽም ብሎ የሄደን ሰው ትለማመጫለሽ። ወደ እናትሽ ሂጂ እና ቪዲዮ ስሪ፣ እናበረታታሻለን። ከሱ ጋራ ስለሆንሽ ብቻ ነው የምናይሽ። ወይስ ያለ ወንድ መስራት አይቻልም? ተባረኪ እንደኔ እናት። እኔማ የነብዬ audience ኦች ወደድኳችሁ፣ አይገልጸውም። ወደድኳችሁ የምር በቃ ጀግኖች ናችሁ። እህታችሁ እንድትመለስ እንጂ የምትፈልጉት ሂጂበት እያላችሁ እንደሌላው ገደል መስደድ አትፈልጉ። በቃ የምር ትክክለኛ እህቶች እንደሆናችሁ ተረድቻለሁ። አይታሄን comment ከተመለሰች እሰየው፣ ካልተመለሰች ምከረው ምከረው፣ እምቢ ካለህ መከራው ይምከረው። በድራማ አልቅሳ እንደመጣች በእውነቱ ደግሞ ታለቅሳለች። ዝም ብላችሁ ጠብቁ። እኔ የለሁበትም። እኔ አሁን ላይ ብዙዎቻችሁ ያው ካለን እንትን አንጻር ሳምሪ ባክሽ፣ ኧረ ምከሪያት፣ ሳምሪ ባክሽ እንዲያርጊ ስለምትሉኝ ብቻ ሳይሆን እሷ ማረፊያዋን ጥሩ ቦታ ማየት ስለምፈልግ ለፍልፍ ያለው ይኸው ሁለት ቪዲዮ። ከዚህ በላይ ግን አልሰራም። ይቅርታ አድርጉልኝ። ለሚመጣው ነገር ሁላ ወደፊት ምንም ነገር ቢፈጠር እንኳን እንዳትወቅሱኝ። እኔ እህትነቴን ተወጥቻለሁ። ለምን አልተናገርሽም? አንዳንድ እንዳለባብስለት የሚፈልግ ሰው ካለ ቅራሬ ጠጡ፣ አያገባኝም። እኔ አላለባብስም። እውነትን እውነት፣ ሀሰትን ሀሰት ነው የምለው። የመጣችበት መንገድ አሁንም ቢሆን ትክክል አይደለም። በቃ እሷን የሚመጥን አይደለም። ሌሎችን ስንሰድብ እሷ በዚህ መንገድ በመምጣቷ በጣም ነው ያዘንኩት። በቃ በጣም ይሄ ደግሞ እንደምታዩት ነው። የሁሉም እዚህ ጋር ያሉት በሙሉ እህቶቿ እንዳለ ይሄን ተቃውሞ ነው። ግን ደግሞ የተቃወሟት አብረው በመምጣታቸው አይደለም። ማንኛችንም አብረው በመምጣታቸው አንቃወምም። ግን ደግሞ እሱ ነበር መምጣት የነበረበት እንጂ እንዴት ነው እሷን አጋፍጦ? እሱ ወንድ ልጅ እኮ ነው፣ ቤተሰብ ወንድ ልጅ እኮ ነው። ምን ሆናችሁ ነው?
እሱም ወደ እሷ ህይወት ሲመጣ ምክንያት አለ፣ እሷም ወደ እሱ ስትሄድ ምክንያት አላት። ግን ለእሱ ይሄ ቪዲዮ ቢቀመጥ ምንም አይደለም። ወንድ ልጅ ምንም አሁን ምሳሌ ልንገራችሁ፣ ወንድ ልጅ አዲስ አደባባይ ላይ ሽንት ቢሸናና ሴት ልጅ አደባባይ ላይ ቢሸና ማናት የምትዋረደው? ወይም ደግሞ ማናት ነውር ነው የሚባልባት? ሴት ልጅ ናት። ይሄም ደግሞ እንደዛው ነው ነው እያልኳቸው ያለሁት። እኔ ለምን ተገናኙ አይደለም። አሁንም ደግሜ የምነግራችሁ የመጣችበት መንገድ ትክክል አይደለም። ከተመቻችሁ ስሙት፣ ካልተመቻችሁ አልተመቻችሁም። ግን የማያዳግም መልስ ነው። እወዳችኋለሁ። Like እና share፣ subscribe አትርሱ። የወደዳችሁ ሀሳብ የተመቻችሁ ቤተሰብ ሁኑ። መልካም ጊዜ። ቻው ቻው።